ሌላ ምንድን ነው የቀረሽ አሁን ለትምህርት ቤትሽ የሚያስፈልግሽ?
ደብተር፣ ላጲስ፣ color፣
ሌላ?
መጽሐፍ፣
ሌላ?
ደብተር፣
ሌላ?
ላጲስ።
ከዛ ቀጥሎ አንቺ ጎበዝ ተማሪና ጎበዝ ተማሪ መሆን አለብሽ። አሁን KG 2 ነሽ። የዛሬ አመት ትመረቂያለሽ። እሺ፣ ጎበዝ ተማሪ መሆን አለብሽ። አንደኛ እየተከፈለ ነው፣ ለባጃጅ እየከፈልኩ ነው፣ ለትምህርት ቤት እየከፈልኩ ነው። ቢያንስ 3000 ብር በወር አለብኝ አንቺ ጋር። እሺ፣ አዎ፣ ከምግብ ውጪ ይሄ የባጃጅ እና የትምህርት ቤት ወጪ 3000 ብር ብቻ ከምግብ ውጪ። እሺ። ስለዚህ በስነ ስርዓት ተምረሽ ተመርቀሽ እኔም መጦር አለብሽ። ልክ አንቺ ስታድጊ ደግሞ እኔ ሽማግሌ ስለምሆን ስራ መስራት አልችልም ምናምን ቆጭ ስለምን ማንም የሚጦረኝ? አንቺ።
እኔ።
ስለዚህ ምን ማድረግ አለብሽ? ካሁኑ መማር፣ ጥሩ ደረጃ ላይ መድረስ። እሺ፣ አዎ፣ አስቢበት። ይሄንን አሁን ስንተኛ ክፍል እስከ ስንት ነው የምማረው? ይሄ እስከ 5 እስከ 6 ተምሬ ወደ አረብ ሀገር እሄዳለሁ የሚባለው ነገር በአይምሮሽ እንዳይኖር። እሺ፣ ገብትሻል? ሰው ወርቅ ይገዛል። የሰው ልጅ ወርቅ ይገዛላችኋል። እኔ ግን ሰው ባለው ነው፣ ለትምህርት ቤትሽ የሚያስፈልግሽ ነው። ዞሮ ዞሮ ግን እስከ 6 ተምሬ እስከ 8 ተምሬ ወደ አረብ ሀገር እሄዳለሁ የሚባለው ቃል እንዳይኖር እኛ ቤት። ተምረሽ የራስሽን ስራ ሰርተሽ እዚሁ እኔን ቁጭ ብለሽ ነው መጦር ያለብሽ። ወየው ሄደች በቃ። ሰው እንግዲህ ተማሪዎች እንኳን ደህና መጣችሁ፣ እንኳን በሰላም ተከፈተላችሁ። ያው እንግዲህ እንደምትመለከቱት ከሆነ መስከረም ነው መጪው። አሁን ላይ እናቶች oh my God፣ የደብተሩ፣ የእስክሪብቶ፣ የቦርሳው፣ የዩኒፎርሙ ከባድና ከባድ ይሄ የሚያዞር ነገር አሁን ላይ መስከረም ላይ ከባድ ነው ማለት ነው። ሰው እንግዲህ ለተማሪዎችም እንኳን አደረሳችሁ። እኔ ግን እውነት ለመናገር በጣም ቅር እያለኝ ነው ልጄን ሰኞ ምልካት ማለት ነው። ለምን ልጄን በጣም ትይዝልኛለች ምናምን፣ እኔም እንደፈለገኝ ስራዬን ሰራ ነበረ። አሁን ግን እሷ ስትሄድብኝ ምን እንደምሆን ሳስበው አላቅ። ፈጣሪ ይሁንሽ በሉኝ። እውነቴን ነው የምላችሁ፣ ይሁንሽ፣ እንደው አጋዥ አጋጥምሽ፣ እድሏ ቀንቶ እሷ በሄደች እንደው በሁለተኛው ቀን በሶስተኛው ቀን አጋዥ ባገኘው። ተመልካቾች፣ የምር እኔ ክረምትን ቀርፍ ላረጋት ነው ማለት ነው። እንግዲህ ላናድዳትም ነው፣ surprise እንዳረጋት ነው። ይኸው እንግዲህ አሁን መስከረም ነው፣ የትምህርት ሰዓት ነው። እናቶችዬ ልጆቻችሁ ከልጆቻችሁ ጋር ልትለያዩ ነው አይደል? የምር እኔ በጣም እንባ እንባ አለኝ ታውቃላችሁ። ለምን ልጄን የምትይዝልኝ እሷ ስለነበረች ማለት ነው። በጣም ታግዘኛለች፣ የመጀመሪያ ልጄ ነው። አሁን ላይ ግን ትምህርት ተጀመረ አሉ እና ለትምህርት ቤት የሚያስፈልጋትን እቃ አንድ እቃ ገዝቼላታለሁ ማለት ነው። እና surprise እናርጋት፣ ምን እንደምትል አብረን እንከታተላለን። ያው እንግዲህ በትንሽም ቢሆን ልጆች ደስ ይላቸዋል ማለት ነው። አሁን ወደ ቤት እንገባለን። በነገራችን ላይ ግን ላናድዳትም አስቤያለሁ። እዩ የተንኮሌን ተንኮል ማለት ነው። ይሄ ወሮ ምን ነው? ይሄ የዛሬ አመቷ የያዘችበት ነው። ገብቷችኋል? ይሄ ማለት ነው። እና አዲስ ደግሞ እኔ ገዝቼላታለሁ። እዩት እንዴት እንደሚያምር፣ ዋጋውም ሞዬ ነው ግን በነገራችን ላይ። እና በአሁኑ ሰዓት ግን ሁለት ሶስት ልጅ ያለው ሰው ከባድ እና ከባድ ነው። So አሁን ወደ ቤት እንገባለን። በዚህ ላበሳጫት ነው፣ ላናድዳት ነው ምናምን ምናምን እና ምን እንደምትል እናያታለን። እሺ፣ አብረን እንግባ። በመጀመሪያ እቤት እንገባለን ማለት ነው። ምን እንደምሰራልኝ ይዋት ታያላችሁ ስገቡ ወደ ቤት ማለት ነው። ወደ ስልኬ እንዳትወርቅ። ምን ነው? ምን ነው እየተጫወታችሁ ነው? መጫወቻስ መጫወቻ ወጂ ሄርሞ እኔና ምን ታያለሽ? ምን ታያለሽ? የላችሁ ልጄ እንዴት እንደዚህ አድርጋ ነው የምትይዝልኝ እና ፋ አድርጋ ነው የምትይዝልኝ። ተመልካቾች፣ so ካሜራችንን መጀመሪያ እናስተካክላለን።
እዚህ ጋር ብንሆን የሰው ዕቃ ይዤ መጥቼ ነው። ወይዱ ወይ ሄርሞን ወይ አንቺ አትፈለጊም። እዚህ ጋር ይታያል። አሁን ወደ ቪዲዮ አሜን። ወይ ሄርሞን ወይ የሆነ ዕቃ ገዝቼልሻለሁ ብዬሻለሁ፣ ነግሬሻለሁ፣ ታስታውሻለሽ፣ ታውቂያለሽም ደግሞ ማለት ነው። ሰው እንግዲህ የገዛሁልሽ ይሄንን ነው። ይኸውልሽ ይሄ የተቀደደው ምናምን ችግር የለውም። Miss አዲስ ቦርሳ አያስፈልጋትም። ስለዚህ በዚህ ትማር ብላለች እና በዚሁ ተማሪ።
ይህን ለምን ገዛሽልኝ?
የቱ? ይሄማ የዛሬ ዓመትሽ እኮ ነው። ግን እዚህ ጋር ተቀዷል። ግን አዲስ አይገዛለች Miss፣ አዲስ አይገዛለች Miss።
ለምን? ለምን?
ለምን? በቃ እናትሽን አታስቸግሪ፣ በዚህ ተማሪ፣ የዛሬ ዓመት ትገዛልሻለች አዲስ ብላሻለች። ስለዚህ በዚህ ትማሪያለሽ። ልታለቅሽ ነው? በዚህ ብትማሪ ምን ችግር አለው? በዚህ ብትማሪ ምን ችግር አለው? አሁን ልታለቅሽ ነው? ማልቀስሽ ማልቀስ አይንሽ ጨፍኝ። ባናለች እኮ ለዛ እኮ ነው። ይሄ ስታይ በዛኛው አይኗ ስታይ ግለጮሽ surprise።
ያምራል፣ ያምራል፣
ያምራል። ይኸውልሽ ይሄ ማለት ነው በጣም በውድ ዋጋ ነው የገዛሁት። በጣም በውድ ዋጋ ማለት ነው። እና በስነ ስርዓት መማር አለብሽ። አንደኛ መውጣት አለብሽ። ይሄ ማለት ደግሞ ንግግር አይችልም መሰለኝ። ይሄ ማለት ነው ስንት ዓመት መስልሽ የሚያገለግለው? ቢያንስ ከ3 ዓመት በላይ መጠቀም አለብሽ። በየዓመቱ ሌላ ቦርሳ አልገዛም። በቃ እሺ። አንቺ እንትን ካላልሽው ለሄርሞን ይሆናል። So ትልቁን ነው የገዛሁልሽ። በጣም ኪስ ያላት፣ quality ያላት፣ በጣም የምታምር ኪስ ምናምን ነፍ ኪስ ያላት፣ በዛ ላይ ደግሞ ሌላም ቦርሳ ያላት፣ ይሄን እንኳን ሌላም ቦርሳ ያላት ቆንጅዬ ነው የተገዛልሽ። ስለዚህ በስነ ስርዓት ይዘሽ ከትምህርት ቤት ስትመለሽ ቀጥለሽ ቁጭ።
እሺ።
ምን ነው?
እሺ።
ደብሮሻል? አይ በቃ ለእንትን አይሆን። ምን ነው እናንተ የልጆች ቦርሳ ግን እንዴት ነው የተወደደው እናንተ? ኧረ በስማም፣ ኧረ በስማም። ሁለት ሶስት ሰው ያለው ግን ከባድ ነው። ምን ነው ሄርሞ? ምን ፈልግሽ?